የዛሬ ባለታሪካችን በ60ዎቹ የእድሜ አጋማሽ ላይ የሚገኙ እናት ናቸው። እኚህ እናት ዛሬ ብዙ ሰው ቤታቸው ተሰብስበዋል። በእጃቸውና በአንደኛውና በሁለቱ እጃቸው ማለት ነው። በአንደኛው እጃቸው ልብሶች፣ በአንደኛው እጃቸው ጫማ እያመጡ ፊት ለፊት ሰው ፊት ያስቀምጣሉ። ብዙ ሰው ተሰብስበዋል። ቀጥለው ሽቶ ያመጣሉ። የወንድ ሽቶ ነው። ካልሲ ያመጣሉ። ከመኝታ ቤት ሄደው ወደ ሳሎን ውስጥ ያመጣሉ። ከዛ በኋላ ደግሞ ተመልሰው ሄደው ደግሞ ሸሚዝ ያመጣሉ፣ ከረባት ያመጣሉ። ብዙ ነገር ነው የሚያመጡት፣ የሚለበስ ነገር። በስተመጨረሻ ግን በቀኝና በግራ እጃቸው ልብስና ጫማ ይዘው መጡ። ካኒተራ አምጥተዋል፣ የፂም መላጫ አምጥተዋል፣ የተለያየ ዕቃ አምጥተዋል። እቃውን ሲያመላልሱ ተሰብስቦ የነበረው ሰው ተቆጣቸው። ከተሰበሰበው ከተቆጣው ሰው በላይ ግን ሴትየዋ በጣም ጮክ ብለው ተቆጡና ሊያስቆሟቸው የሞከሩትን ሰዎች በጣም በትልቅ ቁጣ ቤቴ መታችሁ እንደዚህ አታድርጉ ብለው በጣም ብዙ ነገር ሲናገሩ የተሰበሰበው ሰው ፈርቶ ዝም አለ። እኚህ እናት የሚያመላልሱትን እቃ አመላልሰው አንድ ላይ ሳሎን ውስጥ እስከሚሰበስቡ ድረስ ሰው ጸጥ አላቸው። ብዙ ሰው ነው የተሰበሰበው። ሊናገራቸው ፈራ ሁሉም ሰው። በስተመጨረሻ ኑ ተጠጉኝ አሉ። ኑ እንጂ አግዙኝ አሉ። ለምንድን ነው እንዲህ ብለው የሚጠይቁት? ወይም ምንድን ነው አግዙኝ የሚሉት? ሞቶ በ38 ዓመቱ ዛሬ የቀብር ስነ ስርዓቱ ሊፈጸም ሳጥን ውስጥ ያለው ልጃቸውን ነው እንግዲህ ይሄንን ልብስ እያመላለሱ ማልበስ የፈለጉት። ጺሙን እናስተካክለው፣ ልብሱን እናልብሰው፣ እንዲህ እናድርገው፣ እንዲታገዙ አግዙኝ እያሉ ሰዎችን የሚጠይቁ ሰዎች በመጀመሪያ ተይ ተይ ብለው ሊያስቆሟቸው ሞክረው ነበር። በመጨረሻ ግን ጸጥ ብለው ካያቸው በኋላ መጨረሻ ላይ ኑ አግዙኝ እናልብሰው ብለው ልጃቸውን ለማልበስ ሲሞክሩ ግን የነበረው ሰው በጠቅላላ እጅግ በጣም በሀዘን አለቀሰ። እኚህ በ60ዎቹ አጋማሽ ላይ እድሜያቸው የሚገኘው እናት የልጃቸውን ሞት መቀበል አቅቷቸው በዚህ ሁኔታ አስከሬን እንዲለብስ፣ ጺም shave እንዲደረግ የተለያየ ነገር የፈለጉት እናት ለመሆኑ ልጃቸው በምን ምክንያት ነው ሕይወቱ ያለፈው የሚለውን ሙሉ ታሪኩን በዛሬ ፕሮግራም ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ ተከታተሉ። የዛሬ ባለታሪካችን ሟቹ ወጣቱ ማለት ነው ፍቅረኛ አለችው። እሱ 38 ዓመት አካባቢ ነው። እሷ ደግሞ 35 ዓመቷ ነው። ትህትና ትባላለች። ትህትና እና እሱ ሲተዋወቁ የተዋወቁት ዩኒቨርሲቲ ተማሪዎች እያሉ ነው። ሁለቱም ተመርቀው ስራ ይዘው በጣም ደስ ብሏቸው ይኖሩ ነበር። ታዲያ እነዚህ ሁለት ወጣቶች ሊጋቡ ወስነዋል። ቤተሰቦቹ፣ ግለሰቡ ሟቹ ማለት ነው የሚኖረው ከእናቱና ከእህቱ ጋር ነው። እናትና እህቱ ደግሞ ፍቅረኛውን ትህትናን በጣም ይወዷታል። ለሰርግ ተዘጋጅተዋል። ደስ ብሏቸዋል። ህይወታቸውን በጣም የወደፊት ህይወታቸውን አብረው እንዲኖሩ ጓግተዋል። በጣም ይወዷታል የልጃቸውን ሚስት ወይንም ደግሞ እህቱ ደግሞ የወንድሟን ሚስት በጣም ትወዳታለች። ነገር ግን እነዚህ ሰዎች በጣም ያስጨንቃቸው አንድ ነገር አለ። ምንድን ነው? የትህትና ህመም ነው። ትህትና ከተፈጥሮዋ ከልጅነቷ ጀምሮ አብሯት ያደገ በጣም የምትታመመው ነገር አላት። ለዚህ ነው እንግዲህ ትህትናና ልጃቸው ተጋብተው ሲኖሩ እናትየው አንድ ላይ እሳቸው ቤት እንዲኖሩ ነው የፈለጉት። ለምን? እሷ ስለምትታመም ሊያግዟት፣ እሷ ስለምትታመም ሊያስታምሟት ማለት ነው። ታዲያ በዚህን ጊዜ እነሱ ደስ ብሏቸው ስራቸውን እየሰሩ ከዩኒቨርሲቲ ጀምሮ ተዋደው የመጡ ሰዎች ናቸው። አንድ ላይ ሆኖ ኑሯቸውን ለመምራት እየተዘጋጁ እያለ ድንገት ትህትና ለመጀመሪያ ጊዜ ቀዶ ጥገና እነሱን ካወቀች በኋላ መደረግ አለበት ተባለ። ቀዶ ጥገና አደረገች። እሳቸው ቤት ነው የመጣችው፣ አማቿ ቤት ማለት ነው። ባሏ እናት ቤት መጣች። ግን ገና አልተጋቡም። አንድ ላይ ሆነው አስታመሟት። ጊዜ ወሰደች፣ ከስራ እረፍት ተሰጣት። በጣም ተጨንቆ አስታመማት። በጣም ይወዳታል፣ በጣም ይንከባከባታል። ከእሷ ጋር የሚመጪውን ህይወት ተሽሏት በሰላም ለመኖር የጓጓው ፍቅረኛዋ እናቱ ቤት አስገብቶ ከእናቱና ከእህቱ ጋር ሆኖ ሲንከባከባት ቆየ። ታዲያ የዚህን ጊዜ ቤተሰብ የላትም ወይ ልንል እንችላለን። ቤተሰቦች አሏት፣ ግን ሩቅ ቦታ ነው ያሉት፣ ሌላ ቦታ ነው ያሉት። አጠገቧ የሉም። አጠገቧ ያሉት የፍቅረኛዋ ወይንም የባሏ እናት፣ ከዛ በተጨማሪ እህት ናቸው። እነዚህ አንድ ቤተሰብ ሆነው ይኖራሉ፣ ይዋደዳሉ፣ ይስማማሉ፣ ተደጋግፈው ይኖራሉ። ታዲያ እነሱ በጣም የሚቸገሩበት አንድ ነገር የትህትና ህመም ነው። ትህትና ሁል ጊዜ በታመመች ጊዜ በተደጋጋሚ ማለት ነው ሲያስታምማት፣ ሲንከባከባት፣ የተቻለውን ነገር ሁሉ ሲያደርግላት አንድ ዓመት 2 ዓመት አይደለም ረጅም ጊዜ ነው የኖሩት።
ትህትና ቀዶ ጥገናውን ካደረገች በኋላ ቁጭ ብለው ከባሏ ጋር ቤተሰቦቹ ጋር አንድ ላይ ከእናቱና ከእህቱ ጋር ተሰብስበው ቤተሰቦቿን ሄደው ለመተዋወቅ ወሰኑ። ቤተሰቦቿ ጋር ሽማግሌ ተላከ። በባህላቸው መሰረት ሽማግሌውን ተቀበሉ። ከዛ በኋላ ደግሞ ኑና ተዋወቁን አሉ። ስለዚህ እናቱን እህቱን ይዛ ሄደች። ቤተሰቦቿ ተዋወቁ። በባህሉ መሰረት መደረግ ያለበት ነገር ተደረገ። ደስተኛ ሆነው ተመልሰው መጡ። ግን እስከዚህኛው ቀን ድረስ አብራ መኖር አልጀመረችም። ሲያማት ብቻ ነው እናቱ ቤት የምትመጣው። እንግዲህ ከዚህ በኋላ የሚጠበቅ የነበረው ያው እነሱ በፈለጉት ባሰቡት ባቀዱት መንገድ የሰርግ ስነስርዓት ለማድረግ ነው። ባህላዊ የሰርግ ስነስርዓት ለማድረግ ነው ያሰቡት። ሰርጉ ደግሞ የሚደረገው እሷ ቤተሰቦች ጋር ነው። ሄዶ ተዋውቆ ከተመለሰ በኋላ ማለት ነው። እናቱ ጋር ቅልቅል ፕሮግራም ይደረጋል ተባለ። ይሄ ዝግጅት እየተደረገ ያለ ነበር። እንደገና ትህትና በጣም ታመመች። በጣም ታማ ወደ ሆስፒታል ከገባች በኋላ እንግዲህ በጣም ጥቂት ጊዜ ነው የቀረው ቤተሰቦቿ ጋር ተመልሰው ሄደው የሰርግ ፕሮግራሙ ወይንም ደግሞ በእነሱ ባህል የሰርግ ስነስርዓት ሊደረግ ማለት ነው። በፈለጉት መንገድ ባቀዱት መንገድ ዝግጅታቸውን ተዘጋጅተው ደስ ብሏቸው ባሉበት ሰዓት ድንገት ታመመች። ይሄ ጊዜ ግን እነሱ እንዳሰቡት ከሆስፒታል በህይወት አልወጣችም። ህይወቷ ሆስፒታል ውስጥ አለፈ። ህይወቷ ሆስፒታል ውስጥ ሲያልፍ በጣም ነው ፍቅረኛዋ መቀበል ያቃተው። አቤል ይባላል። በጣም ነው የተጨነቀው። በጣም ነው የታመመው። ማመን መቀበል አቅቶታል። ለዚህ ነው እሷ ህይወቷ ካለፈ ከ12 ቀን በኋላ ህይወቱ ያለፈው። እሱ ምን ሆኖ መጀመሪያ ምንም የታወቀ ነገር አልነበረም። በእርግጥ ትህትና ህይወቷ ካለፈ በኋላ የቀብር ስነስርዓቱ ከተፈጸመ በኋላ የነበሩት 12 ቀናቶች ለአቤል በጣም ከባድ ነበሩ። አቤል ብቻ አይደለም፣ እናቱም እህቱም በጣም ተጨንቀው ነበር። እናቱ አራስ ልጅ መያዝ እስከሚመስል ድረስ ወይንም ደግሞ የሆነ የሚሰበር እንቁላል እስከሚመስላቸው ድረስ መውጫ መግቢያውን ሁሉ እየተከታተሉ በጣም ተጨንቀው ሲይዙት ነበረ። እናትየው የትህትና የቀብር ህይወቷ አልፎ የቀብር ስነስርዓቱ ከተፈጸመ ከጥቂት ቀናት በኋላ ሶስት አራተኛው ቀን አካባቢ አስገድደው ወደ ሕክምና ቦታ ወስደውት ነበር። ወደ ሕክምና ቦታ ከወሰዱት በኋላ ግን ሁኔታውን ያየው የሕክምና ባለሙያ መድኃኒት ሰጥቶታል። ታዲያ አቤል ያንን መድኃኒት መውሰድ ጀምሯል። ነገር ግን በፍጹም አስቸግሯቸው ነበረ። መሄድ እንደሚፈልግ መቆየት እንደማይፈልግ በተደጋጋሚ ለነበረው ሰው ሁሉ ይናገር ነበር። ከምሩን ነው፣ ግን ቀን እያለፈ ሲሄድ ይተዋል ብለው ነበር የገመቱት። ነገር ግን አቤል አልተወውም። በ12ኛው ቀን እናትና እህቱ እንግዲህ ሰው ያው ሀዘን ቤት ነው፣ ሰው ወደ የቤቱ ገባ ገባ ያለበት ወይም የሄደበት ሰዓት ነበረ። ከምሽቱ 3 ሰዓት አካባቢ እራት በልተው ከጨረሱ በኋላ እናትየው ያንን ሐኪም የሰጠው መድኃኒት አዋጡት፣ አጽናኑት፣ አበረቱት፣ ነገሩት። ሁሉን ነገር ማድረግ የሚችሉትን ነገር አደረጉና ከዛ በኋላ ተሰነባብተው እራት በልተው ጨርሰዋል። ተሰነባብተዋል። ወደ የመኝታ ክፍላቸው ገቡና ተኙ። ስንት ሰዓት እንደሆነ አይታወቅም። አቤል ግን ቁጭ ብሎ መጀመሪያ ደብዳቤ ጻፈ። የጻፈላቸው ለእናትየውና ለእህቱ ይቅርታ ብሎ ነው። ይቅርታ ብሎ ጽፎላቸዋል። ከዚህ በላይ መኖር እንደማይፈልግ ነግሯቸዋል። እንደናፈቀችው ነግሯቸዋል። እነሱንም እንደሚናፍቃቸው ነግሯቸዋል። እዛ ላይ ሌላ የገለጸው ነገር አለ። ልብ ማለት ያለብን አቤል አባቱ በተመሳሳይ ሁኔታ ህይወቱን አጥፍቶ ወይም ራሱን ህይወቱን ከዓመታት በፊት ህይወቱን አጥፍቶ እንደሞተ ያውቃል። ቀለለው፣ አልከበደውም ለሱ። እሱ ምንድን ነው ያደረገው? አባቱ ጋር መሄድ እንደሚፈልግ፣ ፍቅረኛው ጋር መሄድ እንደሚፈልግ ትክክለኛ ነገር እንደሆነ ጽፎላቸው ራሱን አጠፋ። ሌሊት ላይ ማለት ነው። እህቱ ጠዋት ተነሳች። ቀድማ ያየችው እሷ ናት። ወደ መኝታ ቤቱ ልትቀሰቅሰው ስትሄድ ደብዳቤውን አነበበች። የጻፈውን ተመለከተችው። ህይወቱ እንደሌለ አወቀች። በጣም የትልቅ ሰው ስራ ወይንም ደግሞ ከእድሜዋ የማይጠበቅ ነገር ያደረገችው መደንገጥ፣ መጮህ፣ ነው አይደል? ሁላችንም የምናደርገው ነገር። እሷ ግን ያደረገችው ነገር አንሶላ ለበሰችውና በሩን ዘጋችው። ዝም ብላ ቁጭ ብላ ጠበቀች እናቷ እስኪነሱ ድረስ። እናቷ ተነስተው መጥተው ሊቀሰቅሱት ሲሉ አይ ተነስቶ ነበረ ብላ እንዳይቀሰቅሱት አደረገቻቸውና እናትየዋም በደንብ ቀኑ ገፋ እንዲል፣ ምክንያቱም በጠዋት ነው፣ ሰው እስከሚመጣ፣ ሰው የሚመጣው እኮ ያኛውን ሀዘን ሊደርሳቸው ነው። ሰው እስከሚመጣ ድረስ ጠበቀች። ታረገውን ነገር አታውቅም። ለማንም አልተናገረችም። በልቶን የተኛው፣ ቁርስ በልቶን የተኛው ብላ እናቷን ዋሽታቸዋለች። እንዳይከፍቱት አድርጋቸዋለች። በሌላ ነገር busy ያደረገቻቸው። እናትየው ተነስተው ቁርሳቸውን በልተው ቡና ጠጥተው ሰው እስከሚመጣ ድረስ ጠበቀች። እንደውም ሰው ስልክ ደውላ ጠራች። አጎቶቿን አክስቶቿን ምናምን ጠራች። ከዛ በኋላ ነው እንዲሰሙ ያደረገቻቸው። ይህች ልጅ የአቤል ታናሽ ናት፣ የቤቱ ትንሽ ናት። ግን በጣም የትልቅ ስራን የሰራችው። ደንግጣለች። የምታረገውን ነገር አታውቅም። ነገር ግን ማድረግ ያለባትን ነገር በሰዓቱ ማድረግ በነበረባት ሁኔታ አደረገች። ታዲያ እናትየው ከዛ በኋላ ነበር የልጃቸውን ሞት መቀበል ያቃታቸው፣ መጽናናት ያቃታቸው። እጅግ በጣም አስከፊ በሆነ ሁኔታ በ12 ቀን ልዩነት የሚወዷትን የልጃቸውን ሚስትና እሷ በተፈጥሮ ሕመም ነው የሞተችው፣ እሱ ደግሞ ህይወቱ በዚህ ሁኔታ አልፎ ተገኘ። ነገር ግን ያው ጥቆማ ለፖሊስ መሰጠት አለበት። ፖሊስ አስክሬን እንዲመረመር ማድረግ አለበት። አስክሬን ምርመራ ተደረገ። በራሱ እጅ ህይወቱ ማጥፋቱ ከተረጋገጠ በኋላ አስከሬን ተሰጥቷቸው እንደገና ለቀብር ሲዘጋጁ ነበር። እናትየው በፍጹም መቀበል አቅቷቸው ያንን ያደረጉት። አቤል እንግዲህ በጣም ወጣት ነው፣ ብዙ ነገር ማድረግ የሚችል ልጅ ነው። ነገር ግን የነበረበት ሁኔታ በጣም ስለተጨነቀ መኖር እስከሚከፋው፣ ማለትም መኖር እስከማይፈልግ ድረስ በዚህ ሁኔታ ህይወቱን ያጠፋበት መንገድ አሳዛኝ ቢሆንም እንደነዚህ አይነት ተግባር ሊፈጽሙ የተዘጋጁ ሰዎች ሊኖሩ ይችላሉና ከአቤል ህይወት ብዙ ነገር መማር ይችላሉ። አቤል እህቱ በጣም የደነገጠችው። ከዛም በኋላ አሁን ያላትን ህይወት ስንመለከት እህትየው ከእናትየው የበለጠ አእምሮዋ ተነክቷል። መድኃኒት መውሰድ እስካለባት ድረስ የስነ ልቦና የአእምሮ ጉዳት ደርሶባታል፣ ድንጋጤ። አቤል ለራሱ ያንን ወሰነ እንጂ ምድር ላይ ለቀሩት ሰዎች ለእናቱና ለእህቱ አላሰበላቸውም። ሌሎችም በጣም ብዙ የሚወዱት ሰዎች አሉ። ከዛ በተጨማሪ ደግሞ እናትየው መኖር እስከሚጠሉ ድረስ፣ መናገር እስከሚጠሉ ድረስ፣ ቀናት እየገፉ ሄደው የሞታቸው ዕለት እስከሚደርስ ድረስ በግድ የሚኖሩ እናት ነው የሆኑት። ከዚህ ውስጥ የምንማረው ነገር ምንድን ነው? አንድ ሰው የሆነ ውሳኔ ሲወስን፣ ራሱን ህይወቱን ለማጥፋት ሲወስን ለራሱ የሚመርጠውን ነገር መርጧል። ለሚኖሩት ለሚወዱት ሰዎች ግን ምን አይነት ህመም ምን አይነት ቅጣት እንደሆነ መገንዘብ መቻል አለበት። ይህንን ፕሮግራም እየተመለከቱ በርካታ ሰዎች ልንጠራጠር እንችላለን። እንደዚህ አይነት ነገር ራሳቸው ላይ ሊያደርጉ ወይንም በገዛ እጃቸው ህይወታቸውን ሊያጠፉ ይችላሉ የምንላቸው ሰዎች አጠገባችን ሊኖሩ ይችላሉ። በምንም አይነት ሁኔታ መሳሳት የሌለብን ግን የስነ ልቦና የምክር አገልግሎት እንዲያገኙ የአእምሮ ሐኪም እንዲያዩ ማድረግ መቻል አለብን። ምክንያቱም የተለየ ነገር ይዟቸው አይደለም፣ ወይንም የተለየ ነገር ውስጥ ገብተው አይደለም። ማናችንም የትኛውም አይነት ህመም እንደሚገጥመን እነሱም ውስጣቸው የተፈጠረ የጭንቀት ስሜት አድጎ የአእምሮ ህመም ሊሆን ይችላል። ታመዋል። ስለዚህ ወደ ሕክምና ቦታ ነው ልንወስዳቸው የሚገባው ማለት ነው። የዛሬ ባለታሪካችን አቤል እንግዲህ ህይወቱ ያለፈበትን መንገድ ስንመለከት በጣም አሳዛኝ ነው። በርካታ ሰዎች በጭንቀት ህመም ምክንያት ወይም depression ውስጥ ገብተው የድብርት ድባቴ፣ የተለያየ ስሜት ውስጥ ገብተው እንደነዚህ አይነት ነገሮችን እየፈጸሙ ይገኛሉ። በተለይ አሁን ወጣት የምንለው ገና ታዳጊ የሆኑ ልጆች ሁሉ በእንደዚህ አይነት ነገር ውስጥ ህይወታቸውን እያጡ ስለሆነ ልናስተላልፍ የምንፈልገው በርካታ መልእክቶች አሉ። ከእነሱ መልእክቶች መካከል አንዱ ምንድን ነው? እንደነዚህ አይነት የጭንቀት ስሜቶች ለምሳሌ ሰው በፍጹም ያልጠበቀውን ስህተት ሊሳሳት ይችላል። ከትምህርት ቤት ሊባረር ይችላል። ከስራ ቦታ ሊባረር ይችላል። ስራ ሰርቶ የራሱን ስራ ሰርቶ ሊከስር ይችላል። ትልቅ ስህተት ሊሰራ ይችላል። በሰዎች ዘንድ ተቀባይነት የማይኖረው ስህተት፣ በፈጣሪ ዘንድ ግን በአንድ ይቅርታ ወይም በአንድ ንስሐ የሚሰረዝልን ነገር ማለት ነው። ከዛ በተጨማሪ ደግሞ ያልጠበቅነውን ነገር ሰው ሊያደርገን ይችላል። ክህደት ሊሆን ይችላል። ከምንም ነገር በላይ ደግሞ በጣም ልብን የሚሰብረው ነገር ሰው የሚወደውን ሰው ሲያጣ ነው። እንደ ዛሬ ባለታሪካችን አይነት ማለት ነው። ከዛ በተጨማሪ በሰዎች ዘንድ መገለል ሊደርስብን ይችላል። ሰዎች የሆነ አይነት አርዕስት ሰጥተውን ተሳስተዋል ብለው ሊያገሉን ይችላሉ።
ሰዎች ሁሉ በጥፋተኝነት ጣታቸውን ሊቀስሩብን ይችላሉ። አድርገነው ሊሆን ይችላል፣ ስህተቱን ሰርተን ሊሆን ይችላል፣ ላንሰራም እንችላለን። ባልሰራነው ነገር ሰዎች ጣታቸውን ሊቀስሩብን ይችላሉ። ለሰው ሁሉ ብርሃን ሆኖ ለእኛ ግን ሊጨልምብን ይችላል። ልንጨነቅ እንችላለን፣ ልንከፋ እንችላለን። የምናረገው ነገር ሊጠፋ ይችላል። መፍትሄ ልናጣ እንችላለን። በቃ ይሄ ነገር ከዚህ በኋላ መፍትሄ አያገኝም ብለን ልናስብ እንችላለን። ይሄ ነገር በፍጹም አይስተካከልም ብለን ልናስብ እንችላለን። የትኛውን መንገድ ቁጭ ብለን ስናስበው መፍትሄ ልናጣ እንችላለን። አንዳንድ ጊዜ እንደሱ አይነት ፈተና ይገጥመናል። ሰው አይደለም እንደ ሰው በዚህኛው መንገድም በዚህኛው መንገድም ቀኝ ነው ግራ፣ ከፊት ለፊት ከኋላ፣ በየትኛው መንገድ መፍትሄ የሌለው የሚመስል ችግር ሊገጥመን ይችላል። ሁሉ ነገር ግን የማያልፍ ነገር የለም። ሁሉ ነገር ያልፋል። ሁሉ ነገር በቀኑ ይስተካከላል። ሁሉ ነገር በቀኑ በምንፈልገው ሁኔታ ቦታ ቦታውን ይይዛል። እስከዚችኛዋ ቀን ድረስ፣ እስከዚችኛዋ ሰዓት ድረስ እኮ ገና ደስታችን አልጀመረ ሊሆን ይችላል። ገና ምንም ነገር የኛ የህይወት ጸጋና በረከት ከዚህ በኋላ የምናየው ሊሆን ይችላል። ፈጣሪ ያሰበልንን ፈጣሪ ያስቀመጠልንን ነገር አናውቀውም። ገና አዲስ ህይወት፣ አዲስ ነገር፣ አዲስ ማንነታችንን ይዘን እኮ አዲስ ስራ፣ አዲስ ትምህርት፣ አዲስ ኑሮ፣ አዲስ ህይወት ፈጣሪ ያዘጋጀልን ይኖራል። እኛ ግን በሞኝነት በየዋህነት ዛሬ ምድር ላይ ላለች በጣም ትንሽ ነገር እኛ ግን በአይምሯችን አግዝፈን አይተነው በእንደዚህ አይነት ውሳኔ ውስጥ ልንገባ እንችላለን እና ልብ ማለት አለብን። እኛ ብቻ አይደለንም፣ ከጎናችን የሚያለ ሰው በእንደዚህ አይነት ሁኔታ ውስጥ ሊሆን ስለሚችል ልብ ማለት ያለብን ነገር አንድ ሰው ያለበት ችግር ከብዶት መሸከም አቅቶት ተስፋ አጥቶ ተስፋ ቆርጦ በየትኛው መንገድ እንደሚሄድ ቀኑ ጨልሞበት ምን እንደሚያደርግ ሁሉ ነገር በተዳፈነበት፣ ሁሉ ነገር በጨለመበት፣ ሁሉ ነገር ተስፋ አስቆራጭ በሆነበት ሰዓት ስንመለከተው ከቻልን እንረዳዋለን። ግን በጣም ከባድ ነው። ባለሙያ ጋር መውሰድ ግን በጣም ትልቅ ነገር ነው። ራሳችንንም ተስፋ የመቁረጥ ስሜት ውስጥ ስናገኘው ቶሎ ብለን ባለሙያ ጋር መሄድ መቻል አለብን። እንደነዚህ አይነት ስሜቶች ያድጋሉ። መከፋት፣ ከቤት መውጣት ሲደብረን፣ አንዳንድ ጊዜ ምግብ መብላት ሲደብረን፣ ወይ ደግሞ በጣም ብዙ ምግብ መብላት ስንጀምር፣ ዝም ብሎ መተኛት፣ ጨለማ ውስጥ የመቀመጥ መፈለግ፣ ሰው ማናገር ሲደብረን፣ ራሳችንን ለራሳችን የምናደርገው ራሳችንን እንክብካቤ የምናደርግለትን ነገር ስናቆም ማስተዋል መቻል አለብን። ይሄ በጣም ጥሩ ያልሆነ ምልክት ነው። እንደነዚህ አይነት ምልክቶች ናቸው ነገ ጠዋት ዛሬ አቤል ወደ ወሰነው ወይንም ደግሞ ራስን እስከ ማጥፋት ድረስ ሊደርስ የሚችል ህመም ውስጥ የሚከተው እና በጊዜ ወደ ባለሙያ መሄድ መቻል አለብን። አንዳንድ ጊዜ እንደ ቀልድ የምናደርጋቸው፣ የምንናገራቸው፣ የምንጫወታቸው ነገሮች ሰዎችን ግን ህይወታቸውን ሊያድን ህይወታቸውን ሊያተርፍ ይችላል። በተለያየ አጋጣሚ ሰዎች ተስፋ ቆርጠው እያዘኑ ስንመለከታቸው እንባ ብቻ አይደለም፣ ስሜታቸው ተረብሾ፣ ሰውነታቸው ተቆጥቶ፣ ስሜት ፊታቸው ርብሽብሽ ብሎ እኛ ከምናውቀው ፊታቸው፣ መልካቸው፣ አለባበሳቸው የተለያየ ነገር ስናይባቸው መጠንከርና መበርታት ያለብን ነገር እኛ እንደ ሰው መቼም ምድር ላይ ስንኖር እርስ በራስ መረዳዳት ግዴታችን ነው። የፈለገውን አይነት ለዛ ሰው ስጦታ ከምንሰጠው በተረበሸ ቀን ማንነቱን አጥቷል ብለን ባየነው ቀን በፍጥነት ይዘነው ሐኪም ጋር ብንሄድ ያን ሰው እንረዳዋለን። የዘላለም ስጦታ ነው ያ። ሰው ሲረበሽ፣ ሰው ሲታወክ፣ ሰው ተስፋ ሲቆርጥ እስከ ዛሬ ድረስ ከሰጠነው ስጦታ ለወደፊቱም ከምንሰጠው ስጦታ በላይ ትልቁ ስጦታ አንስተን ወደ ሐኪም ቤት ስንወስደው ነው። ልብ ማለት ያለብን ነገር የስነ ልቦና ህመም ወይንም ደግሞ የአእምሮ ህመም፣ በስነ ልቦና መረበሽ፣ depression ውስጥ ያለ ሰው፣ ድባቴ ውስጥ የምንለው ውስጥ ያለ ሰው ማለት አያስታውቅም ስናየው። ትንሽ ሊያስታውቅ የሚችለው የፊቱ physical ለውጥ ሊኖረው ይችላል ሰውነቱ ላይ። ነገር ግን ውስጡ ያለውን ነገር ማየት የሚችለው ፈጣሪ ብቻ ስለሆነ ምልክቶች አሉት። የሰው ባህሪ ያልሆኑ የምናውቀው ሰው በሌላ አይነት መንገድ ስንመለከተው በፍጥነት ባለሙያ ጋር መውሰድ በጣም ትልቅ ነገር ነው። የዛሬ ባለታሪኮቻችን ባለሙያ ጋር ወስደውት ነበረ። የዛሬ ባለታሪኮቻችን እናትና እህትየው እኮ እንደ ሕፃን ልጅ ተከታትለውት ነበር። እንደ ሕፃን ልጅ እያበሉት፣ እያጠጡት፣ መድኃኒቱን እየሰጡት ከአጠገቡ ሆኖ እንደሚሰበር ዕቃ ሲንከባከቡት ነበረ። ይሄ ልጅ በምን አይነት መንገድ ምን ቢደረግለት ይሻለው ነበረ? ይኸው ሐኪም ቤትም ሄዶ እኮ ምንም አላተረፈም ልንል እንችላለን። የነበረውን ሁኔታ የሚያውቁት እነሱ ናቸው። ነገር ግን ልብ ማለት ያለብን ሌላኛው ነገር እዚህ ጋር እዚህኛው ጋር ለውጥ ካላመጣ፣ አንደኛው ተቋም ጋር ሄደን አንደኛው ሐኪም ቤት ጋር ሄደን ለውጥ ካላመጣ ሌላኛው ጋር መሄድ እንችላለን። ከህይወት የሚበልጥ ነገር የለም። ምናልባት ወጪ ያስወጣን ይሆናል። ምናልባት ጉልበታችን ሊያደክመን ይችላል። ከራሳችን የሚበልጥ ከምንወደው ሰው አጠገባችን ካለ ሰው የሚበልጥ ነገር ግን የለም። ነገ ጠዋት እኮ ያ ሰው ከሄደ በኋላ ምንም በምንም አይነት መንገድ ያንን ለሱ የምናደርግለትን ነገር ልናተርፍበት የምንችልበት ሁኔታ የለም። ስለዚህ የቻልነውን ነገር ሁሉ አድርገን፣ አስገድደን፣ አባብለን፣ ለምነን፣ ያ ሰው በሚገባው መንገድ በሚገባው ቋንቋ አድርገን ይዘነው ሄደን ሕክምናው እንዲከታተል ማድረግ ነው። ችላ ማለት የለብንም። ስላልታመመ፣ ትኩሳት ስለሌለው፣ ራስ ምታት ስለሌለው፣ ወይንም ደግሞ ሌላ የሰውነቱ አካል ላይ ስላልታመመ፣ የሚታይ ነገር ስለሌለው አይታመምም ማለት አይደለም። በጣም ትልቅ ህመም በተለይ በወጣት በታዳጊዎች ላይ የምንመለከተው ነገር ነው። በርካታ ህፃናት በእንደዚህ አይነት ሁኔታ ህይወታቸውን እያጡ ይገኛሉ። ወላጆች ምልክት ሲያዩ፣ ወላጆች ይሄን ነገር ሲጠራጠሩ ቀድሞ በጣም በፍጥነት ወደ ሕክምና ቦታ መውሰድ አለባቸው የምንልበት ምክንያት እያደገ በፍጥነት ውስጥን እየተቆጣጠረ የሚመጣ ስሜት ስለሆነ ነው። አድርጉት አድርጉት ወደዛ ውስጥ ሂዱ ሂዱ የሚላቸው ስሜት ውስጥ ነው የሚሆኑት። አንድ ጊዜ ሰው በአይምሮ ጨለማን ማሰብ፣ ተስፋ መቁረጥን፣ ወደማይፈልገው መንገድ መሄድን፣ በተደጋጋሚ ችግሩን ብቻ መፍትሄውን ብቻ ችግሩን ብቻ ማሰብ ከጀመረ መፍትሄውን ትቶ እየባሰ ነው የሚመጣው። ከዛ በኋላ ጭንቅላቱ ሁሉ የሚያመዛዝን ነገር አይደለም የሚኖረው፣ የሚመለከተው በቃ ክፉ ክፉን ነገር ነው። የሚነጋ አይመስለውም። ያ ነገር የሚያልፍ አይመስለውም። ያ ነገር ተስተካክሎ ነገ የተሻለ ቀን ይሆናል የሚለውን ነገር ማሰብ የማይችልበት ሁኔታ ውስጥ ሊደርስ ይችላል። ይሄ ማናችንም ጋር ሊደርስ ይችላል። የእነንትና የእነንትና የእንትና የእንትና የሚባል አይደለም። ሰው እስከሆነን ድረስ በዕለት ተዕለት ህይወታችን ላይ ፈተና ይገጥመናል። ፈተናውን አንደኛው አቅልሎ ያየዋል፣ አንደኛው ደግሞ አክብዶ ያየዋል። ነገር ግን እኛ የምንመለከትበት መንገድ የትኛው እንደሆነ ልናውቅ አንችልም። በጣም ከባድ ነው የአእምሮ ጫና፣ አእምሮ ውስጥ የሚፈጠር የጭንቀት ስሜት። ከዛ በኋላ እያደገ ሄዶ እንደ ዛሬ ባለ ታሪካችን የማይሆን ነገር ልናደርግ ስለምንችል ተመሳሳይ አይነት ሁኔታ ስንመለከት አሁንም ወደ ሕክምና መሄድ መልካም ነው። በጊዜ ምልክቶች አሉ። በጊዜ ምን አይነት ምልክቶች ናቸው እንመልከት። የተለያዩ ዛሬ ስልካችን በጣም ብዙ መረጃ ሊሰጠን ይችላል። ዛሬ ስልካችን በብዙ መንገድ ሊረዳን ይችላል። አጠገባችን ያሉ ሰዎች እንደዚህ አይነት ነገር ስናይ ከስልካችን አውጥተን ግንዛቤ እንዲኖራቸው አንብበን መስጠት እንችላለን። በፍጥነት ግን ወደ ባለሙያ መሄድ መልካም ነው። ደጋግመን የምንልበት ምክንያት በርካታ ሰዎች አሁን ላይ ሳይታወቃቸው በዚህ አይነት መንገድ ህይወታቸውን እያጡ ነው። እንደዚህ አይነት የአእምሮ ህመም በነገራችን ላይ ሰው ራሱን ስላጠፋ ብቻ አይደለም፣ በጣም ያድጋል። ያንን ሰው መኖር መቋቋም የማይችልበት ሁኔታ ወደ ሌላ ህመም ውስጥ ሊከተው ስለሚችል ልብ ማለት መቻል አለብን። የሰው ልጅ በየትኛውም ሁኔታ በዕለት ተዕለት ህይወት ይፈተናል። የትኛውም ፈተና ያልፋል፣ የትኛውም ጨለማ ይነጋል። ያንን መገንዘብ አቅቶት ስናየው ግን እርዳታ ለማድረግ ወደኋላ ማለት የለብንም። ስላልታመመ ችላ እንዳንል ማለት ነው። ብዙውን ጊዜ በእንደዚህ አይነት በድብርት በ depression ምክንያት ህይወታቸውን የሚያጡ የተለያዩ ሰዎች ምን አይነት ሰዎች ናቸው ወይንም ምን መለያ ያላቸው ልንል እንችላለን። ሁላችንም ጋር ሊመጣ የሚችል ነገር ነው። በህፃናት ላይ ሊመጣ ይችላል። በወጣት ላይ ሊመጣ ይችላል። በትላልቅ ሰዎች ላይ ሊመጣ ይችላል። በትምህርት ደረጃቸውስ በጣም የተማሩ ሰዎች ሊሆኑ ይችላሉ። ምንም ያልተማሩ ሰዎች ሊሆኑ ይችላሉ። የተወሰነ ደግሞ የትምህርት ደረጃ ድረስ የሄዱ ሰዎች ሊሆኑ ይችላሉ። ገንዘብ አነስተኛ ወይንም ደግሞ ብዙ ገንዘብ የሌለው ሰው ሊሆን ይችላል። መካከለኛ፣ በጣም በገንዘብ ባለሀብት ሊሆን ይችላል። ጾታ ሴትም ወንድም ልዩነት የለውም። ሁሉም ላይ የጭንቀት በሽታ ወይንም ደግሞ በጭንቀት ምክንያት የሚመጣ ህመም depression ሁሉም ሰው ጋር ሊመጣ ይችላል። ለዚህ ነው አጠገባችን ላሉ ሰዎች ጥንቃቄ ማድረግ አለብን። አጠገባችን ያሉ ሰዎች ምን ውስጥ እንዳሉ አንረዳም። በስራ ቦታ ሊሆን ይችላል፣ በትዳር ውስጥ ሊሆን ይችላል፣ በወላጅና በልጆች መካከል ያለ ግንኙነት ሊሆን ይችላል። በተለያየ ቦታ ውስጥ ሰዎች እንደዚህ አይነት ነገር አጠገባችን ሆነው ሊያሳልፉ ይችላሉ። እኛም ራሳችን እንደዚህ አይነት ነገር ውስጥ ልንሆን እንችላለን። በልምድ እንግዲህ ብዙ ጊዜ የሚናገረው ነገር እንደዚህ አይነት በህመም ወይንም ደግሞ እንደዚህ አይነት ተጠቂ ያሉ ሰዎች እንዲህ አይነት ምልክት አላቸው፣ እንዲህ ሊያደርጉ ይችላሉ፣ በዚህ ውስጥ ሊገቡ ይችላሉ የምንለው ነገር በፍጹም ከአንድ ሰው ወደ አንድ ሰው ተመሳሳይ ላይሆን ይችላል፣ ወይንም ደግሞ በፍጹም የተለያየ ሊሆን ይችላል። መረዳት ያለብን ነገር ግን ሁላችንም እርስ በራሳችን አንዱ ለአንዱ እንቅፋት ካልሆነ፣ አንዱ ለአንዱ የሚመች ከሆነ ሰው በሰው ምክንያት ነው። በጎርፍ ምክንያት ጭንቀት ውስጥ የገባ ሰው የለም። በእሳተ ገሞራ ምክንያት ጭንቀት ውስጥ የገባ ሰው የለም። ሰው ምድር ላይ በፈጠረው ነገር ነው ሰው ጭንቀት ውስጥ የሚገባው። አብዛኛውን ጊዜ በተፈጥሮ የሚመጡ ሁኔታዎች አሉ፣ ግን አንዳችን ለአንዳችን ጭንቀት ምክንያት ነን ማለት ነው። አንድ ሰው እንዲጨነቅ አንድ ሰው ነው የሚያደርገው። የዛሬ ባለታሪካችንን ስንመለከተው ለምሳሌ በህመም ፍቅረኛውን በተፈጥሮ ስላጣ ነው አይደለም። ሌሎች ሰዎች በሰው ተጎድተው ነው ጭንቀት ውስጥ የሚገቡት። በሰው ተበድለው ነው ጭንቀት ውስጥ የሚገቡት። አጠገባቸው ባለ ሰው የተለያየ ነገር ደርሶባቸው ነው። አንድ ሰው ለአንድ ሰው ህይወት መጨነቅ፣ መመሰቃቀል፣ መከፋት ምክንያት ከሆነ ጥንቃቄ ማድረግ መቻል አለብን። እንደዚህ አይነት ነገር ውስጥ የሚከተን ሰው ጋር አጠገብ መሆን የለብንም። ቶሎ ብለን መሸሽ ነው ያለብን።
በተፈጥሮ ባልመጣ ነገር፣ በተፈጥሮ ባልተከሰተ ነገር፣ ዝም ብሎ የምናውቀው ሰው ድንገት አምጥቶ አይምሯችን ላይ ጫና ስላደረገብን ወደ ጭንቀት የምንሄድ ከሆነ፣ depression ውስጥ ገብተን አይምሯችንን ሰላማችንን የምናጣ ከሆነ፣ የአይምሮ ጤናችንን የምናጣ ከሆነ ልብ ማለት ያለብን ነገር ከኛ የሚበልጥ ነገር ምንም ነገር የለም። ከኛ የሚበልጥብን በምድር ላይ አንዳች ነገር የለም ከነፍሳችን ከህይወታችን በላይ። ስለዚህ እዚህ ጋር ማስተዋል ያለብን ነገር ዛሬ የምንከፋው ነገር አጠገባችን ባለ ሰው ምክንያት የሆነ አይነት መከፋት፣ ማዘን፣ መጨነቅ ምናምን ውስጥ የምንገባ ከሆነ ስሜቱ እያደገ ይሄዳል። ስሜቱ በጣም ከፍ እያለ ይሄዳል። የጤና ቀውስ ያመጣል። ብዙ ነገር ራሳችን ላይ ልናደርግ እንችላለን። ከዛ በፊት ወደ ባለሙያ ስንሄድ ግን ባለሙያ እንደ መስተዋት ሆኖ ፊት ለፊት ሆኖ ያሳየናል። የቱ ጋ ነው ስህተት ያለው? የቱ ጋ ነው ጭንቀት ያለው? የቱ ጋ ነው ውስጣችን ሰላም ያጣው የሚለውን ነገር ሲነግረን ደግሞ ባለሙያ ማመን መቻል አለብን። ባለሙያ የሚለንን ነገር ማድረግ መቻል አለብን። አንዳንድ ጊዜ በርካታ ሰዎች በፍርሃት ውስጥ ይያዛሉ። ጭንቀት ውስጥ እየኖሩ ኃይለኛ depression ውስጥ ሆነው አንዳንድ ጊዜ መድኃኒትም እየወሰዱ ያሳመማቸው ነገር ምን እንደሆነ ያውቁታል። እዛው ቤታቸው ውስጥ ነው ተቀምጦ ያለው፣ መውጣት ያቅታቸዋል። ፍርሃት አይምሯቸው ታስሮ ጭንቀት ያስያዘው ነገር አንድ ሰው depression ውስጥ የከተተው ነገር ምን እንደሆነ እያወቀ ተመልሶ ከዛ ሰው ጋር ከኖረ ራሱ ላይ የሞት ፍርድ ነው የፈረደው። ያስጨነቀው ነገር፣ ያሳመመው ነገር ይሄ በ relationship ብቻ አይደለም። ለምሳሌ አልኮል ሊሆን ይችላል፣ ሱስ ሊሆን ይችላል፣ የተለያየ ነገር ሊሆን ይችላል። እኛ ህይወታችን ላይ ጭንቀት ያመጣብን ነገር ምን እንደሆነ ባለሙያ ከነገረን በኋላ ከዛ ውስጥ ውጡ ካለን መውጣት ነው ያለብን። መኖር ነው የምንፈልገው፣ ራሳችንን ማሳደግ ነው የምንፈልገው። ፈጣሪ የሰጠንን ጸጋና በረከት እያየን መኖር ነው፣ መቀጠል ነው ወደፊት የምንፈልገው። ህይወታችንን ማሻሻል ነው የምንፈልገው። ከዛሬ ነገ የተሻለ ነገር እንዲሆንልን ነው ሁላችንም በተስፋ የምንኖረው። ለምን ብለን ነው ተስፋችንን የምናበላሸው? ለምን ብለን ነው ያንን የመሰለ የለፋንለት የተጋንለት ህይወታችንን በአንድ ምክንያት depression ውስጥ የምንገባው? ልብ ማለት መቻል አለብን። በጣም ለራሳችን ቦታ መስጠት አለብን። ከራሳችን የሚበልጥ ነገር የለም። Depression ውስጥ ከሚከተን፣ ጭንቀት ውስጥ ከሚከተን፣ ከሚያናድደን፣ ከሚያበሳጨን ነገር ራሳችንን ነጥለን ምንድን ነው ብለን አይተን ከነጠልን በኋላ ራሳችን ህይወታችን አስተካክለን መቀጠል መቻል አለብን። አንዳንድ ጊዜ ደግሞ እንደ ዛሬ ባለ ታሪካችን የማይስተካከል ነገር ይሆናል። ልንመልሰው የማንችለው ነገር ወደ እንደዚህ አይነት ነገር ወደ ጭንቀት ውስጥ ሊከተን ይችላል። እንግዲህ ይሄ ልጅ ከዛ በፊት ብዙ ነገር ተመልክቷል። የዛሬ ባለ ታሪካችን አቤል ብዙ ነገር አይቷል፣ ብዙ ነገር አሳልፏል። በርካታ ዓመታትን ፍቅረኛው ስትታመም ነበረ። ነገር ግን ደጋግሞ ለእህቱ የሚናገራት ነገር እሷ ከሌለች እንደማይኖር ለእህቱ የሚያወጣቸው ቃላቶች ነበሩ። ይሄ ነገር እንዲህ ከሆነ እሱም እንደዚህ እንደሚያደርግ በተደጋጋሚ ይናገር ነበረ። አሁን አልፏል አቤል። እህቱን ልንወቅስ አንችልም። እንዲህ ማድረግ ነበረባት አንልም። አንዳንድ ጊዜ ግን ሰዎች በህይወታችን ዝም ብለው ከአፋቸው የሚያወጡትን ቃል ችላ ብለን አንየው። እንዲህ ከሆነ እንዲህ ያደርጋለሁ፣ በዚህ መንገድ ከሄደ በዚህ እሄዳለሁ ሲሉን እንመናቸው፣ እንስማቸው፣ እርዳታ ካስፈለጋቸው እንድንረዳቸው በጊዜ ማለት ነው። ቃል ዝም ብሎ አይደለም ከአፍ የሚወጣው። በእርግጥ ብዙ ጊዜ በቀልድ የምንናገራቸው በርካታ ነገሮች አሉ። ግን ጠንከር ብሎ ደጋግሞ ያስታውቃል አይደል? የእውነት የሚናገር ሰው፣ ከልቡ የሚናገር ሰው እና ቀልድ የሚናገር ሰው ለይተን እናውቃለን። እና ውስጣችንን የነካው ነገር ካለ፣ ውስጣችን የተረዳነው ነገር ካለ፣ ይህ ሰው እኮ እንዲህ ሊያደርግ ይችላል ራሱን ብለን የምናስብ ከሆነ እርምጃ መውሰድ መቻል አለብን። ተው አንተ፣ ተይ አንቺ ብለን እዛው ፊት ለፊት መክረን ማለፍ አይደለም፣ ባለሙያ ጋር በመውሰድ ነው ይሄን ነገር ማስተካከል የምንችለው። በርካታ ሰዎች ወደ ራስ ማጥፋት ከመሄዳቸው በፊት በተደጋጋሚ ይናገራሉ። ስለ ራስ ማጥፋት ያነባሉ። ስልካቸው ላይ ገብተው search ያደርጋሉ መዓት አይነት ነገር። ይሄ ምልክቶች ስለሆኑ እንደነዚህ አይነት ነገሮችን ስናይ በጣም በጥንቃቄ ወደ ባለሙያ መውሰድ መቻል አለብን። የአንድ ዓመት የ2 ዓመት አይደለም፣ የረጅም ጊዜ ክትትል ነው የሚያስፈልጋቸው። ምክንያቱም ምን እዚህ ውስጥ እንደከተታቸው ለመናገር ግምት ነው እንጂ ባለሙያ ብቻ ነው ሊያውቅ የሚችለው። ከዛ በተጨማሪ ፈጣሪ ነው የሚረዳቸውና እንደነዚህ አይነት ሰዎችን ከአጠገባችን ስናገኝ ራሳችንም እንዲህ አይነት ነገር ውስጥ ካለን በፍጥነት ወደ ባለሙያ መሄድ መልካም ነው። አንዳንድ ሰዎች ራሳቸውን ለማጥፋት ወይንም ደግሞ ወደ ራሳቸውን ለማጥፋት የሚሄዱበት ሁኔታ ደግሞ ስንመለከት ምንድን ነው ያሉበት የኑሮ ሁኔታ፣ አጠገባቸው ባለው ሰው በጣም ይማረራሉ፣ በጣም ተስፋ ይቆርጣሉ። በተለያየ ነገር፣ በተለያየ አይነት ግንኙነት ቤተሰባዊ ሊሆን ይችላል፣ ትዳር ሊሆን ይችላል፣ እናትና ልጅ፣ አባትና ልጅ፣ የትዳር አጋር፣ ባል ሚስት፣ የተለያየ ነገር ሊሆን ይችላል እና ቤት ውስጥ በጣም መኖር የሚያቅታቸው ሁኔታ፣ አጠገባቸው ያለው ሰው በጣም ያስመርራቸዋል። ማነው ጥፋተኛ? እነሱ ናቸው የሚያውቁት። ነገር ግን አንደኛው ሰው ይነሳና ራሱን ወደ ማጥፋት ይሄዳል። ይሄ ልክ አይደለም ብቻ ብለን የምንተወው አይደለም። ራሱን የሚያጠፋው ሰው ይህንን ነገር በፈጸመ ጊዜ፣ ወደዚህ ነገር ውስጥ በሄደ ጊዜ ከነዛ ሰዎች ወይንም ደግሞ እነዛ ሰዎች የቀጣ ስለሚመስለው ከነዛ ሰዎች መገላገል ፈልጎ ነው። ነገር ግን አንድ ሰው እኮ እዚህ ጋር በጣም በድሎን፣ በጣም አስመርሮን፣ በጣም ውስጣችንን አስቆጥቶ depression ውስጥ እንድንገባ አድርጎን እኮ ከዛ በኋላ ራሱን አንድ ሰው ስላጠፋ መፍትሄ ያገኘ ማለት አይደለም። ብዙ ጊዜ እንደዚህ አይነት ነገሮች አሉ። በተለይ በተለይ በሆነ አይነት የኑሮ ሁኔታ አንድ ላይ ይጣመሩና በትዳር ውስጥ በርካታ ጊዜ ሰዎች መኖር ሲያቅታቸው ራሳቸውን የሚያጠፉበት ሁኔታ አለ። በቤተሰባዊ ግንኙነት ውስጥም እንደዛው። ይሄ ለምን ይሆናል፣ ይሄ ለምን ይፈጠራል ልንል አንችልም። ሰዎቹ ራሳቸውን ያውቁታል። መፈጠር ግን የለበትም፣ መሆን የለበትም። ዞር ብለን ሁለቱንም አይነት ግንኙነቶች እንያቸው። ሰው አማሯቸው፣ ሰው አስቆጥቷቸው፣ ሰው አስከፍቷቸው ራሳቸውን ያጠፉ ሰዎች እነዛን ሰዎች የቀጡ ነው የሚመስላቸው። ከዛ ውስጥ መገላገል ነው የሚፈልጉት። እነዛ ሰዎች እኮ እስካለን ድረስ ነው የሚረብሹን። ያ ሰው በህይወት እስካለ ድረስ ነው ጸቡም፣ ክርክሩም፣ ሁሉም ነገር። ያ ሰው ህይወቱ ካለፈ በኋላ ይጸጸታሉ፣ ይቆጫቸዋል። እነዛ ሰዎች ተጎዱ ማለት አይደለም። እነዛ ሰዎች በደላቸውን understand አደረጉ ወይንም ደግሞ የሰጡንን የስቃይ ህይወት ተረዱልን ማለት አይደለም። አዎ፣ ያ ሰው ካጠገባቸው ያለው ሰው ያልተስማሙት፣ ሲያጎሳቁሉት የነበረ ሰው ወይንም ሲጨቀጭቁት የነበረ ሰው ራሱን ካጠፋ በኋላ ምን ይሆናሉ የሚለውን አይደለም ግዴታ እኛን ሊያሳስበን የሚገባው። ካለንበት ነገር፣ ካልተመቸን ነገር መውጣት ነው እንጂ አጠገባችን ያለ ሰው ስላልተመቸን እንደዚህ አይነት ውሳኔ መወሰን ማለት ትክክለኛ ውሳኔ አይደለም። አንድ ሰው በድሎን አስከፍቶን ጭንቀት ውስጥ እስከምንገባ ድረስ፣ የአእምሮ ህመም እስከሚገጥመን ድረስ፣ ሰላማችንን እስከምናጣ ድረስ በጣም በኃይለኛው ከበደለን በኋላ ስለምን ብለን መልሰን ራሳችንን እንበድላለን? እኛ እኮ አይደለንም የበደልነው ራሳችንን፣ እነሱ ናቸው አይደል? ከበደሉን መራቅ ነው ያለብን። ለምንድን ነው የፈጣሪን አይነት ጉልበትና አቅም የምንሰጣቸው? አጠገባችን ያለ ሰው ፈጣሪ አይደለም፣ ህይወታችንን የሰጠን ፈጣሪ ነው። ካልተመቸን በጊዜ ከዛ ውስጥ መውጣት እያለ እኛ በጣም የዋሆች ነን። የት ልንኖር እንላለን፣ ምን ልንበላ እንላለን፣ የት ልንቀመጥ እንላለን። ሁሉን ነገር የፈጠረልን አጠገባችን ያለ ሰው ስለሚመስለን አይደለም። ይሄ ሴትም ወንድም የሚያደርገው ነገር ነው። የፈጠረን ፈጣሪ ነው። ትላንትን ኖረናል፣ ነገንም እንኖራለን። በምን አይነት ሁኔታ? ፈጣሪ በፈቀደ ሁኔታ። የማይወጣ መስሎን ግን አጠገባችን ባለ ሰው ምክንያት እንዲህ አይነት ነገር ልናድርግ ያሰብን ሰዎች ልብ ማለት ያለብን ነገር ሁሉ ነገር የሚያልፍ ነው። አጠገባችን ያለ ሰው ካልተመቸን ብን ብለን ተነስተን መሄድ ነው፣ መጥፋት ነው፣ ካጠገቡ መሰወር ነው እንጂ በምንም አይነት ሁኔታ እንዴት ለሰው ህይወታችንን እንሰጣለን? እንዴት ለዛ ሰው ላናደደን ሰው እንዴት ህይወታችንን እንገብራለን? ይህ አግባብ አይደለም። ያናደደን አንሶ፣ የበደለን አንሶ እንደገና ህይወታችንን በሱ ምክንያት በገዛ እጃችን ህይወትን ለማጥፋት መሞከር መልካም አይደለም፣ አይገባው። ማንም ሰው ለማንም ሰው ይሄንን ማድረግ የለበትም። ስለዚህ የዛሬ ባለታሪካችን ይሄ አይመለከተውም። እሱ ስለሞተችበት ነው ያደረገው። ተበሳጭተው ግን ህይወታቸውን የሚያጠፉ፣ ህይወታቸውን ወደ አልተገባ መንገድ የሚያስገቡ ሰዎች አሉ። የበደለንን ሰው ፈጣሪ አሳልፈን ለፈጣሪ ሰጥተን እኛ ግን ህይወታችንን መቀጠል ነው እንጂ ራሳችንን መቅጣት የለብንም። በእርግጥም ብዙ ሰዎች አጠገባቸው ያለ ሰው ህይወቱ ካጣ በኋላ ያደረጉት ነገር በጣም ይጸጽታቸዋል። ያደረጉት ነገር በጣም ያስቆጫቸዋል። ያ ሰው እንደዛ የሚያደርግ ስለማይመስላቸው የበደሉት ነገር ሁሉ ግልጽ አድርጎ ይታያቸዋል። ግን ምን ዋጋ አለው? ያዝናሉ። አንዳንዶች ያዝናሉ፣ አንዳንዶች ምንም አይመስላቸውም፣ እሰይ ይላሉ። መጀመሪያውንም ያ ሰው እንደዛ እስከሚከፋ ድረስ፣ እንደዛ እስከሚማረር ድረስ ያደረጉትን ነገር ያውቃሉ፣ እነሱ የሰሩትን ነገር ያውቃሉ። ደግ ቢሆኑ ኖሮ እንደዛ አይበድሉትም። እንዲኖር ቢመኙለት ኖሮ ወይንም ቢመኙላት ኖሮ ያንን ነገር አያደርጓትም ነበረ። ታዲያ እንደዚህ ለጨከነብን ሰው፣ እንደዚህ ህይወታችንን እስክንጠላ ድረስ ምርር ላደረገን ሰው ለምን ብለን ህይወታችንን የምናጠፋው? ጥለን መሄድ እያለ፣ እንደ አዲስ ሆኖ መኖር እያለ፣ እንደ አዲስ የህይወትን አጋጣሚዎች መመልከት እያለ ይሄን አጣለሁ፣ ይሄን አጣለሁ፣ ሁሉ ነገር እኛ ስንኖር የመጣ ነው። ሁሉ ነገር እኛ ስንቀር ይቀራል። ስለዚህ ትተነው ያንን ነገር እንደ አዲስ ሀ ብለን ህይወትን መጀመር እንችላለን። ምንም ነገር የሚይዘን ነገር የለም በምድር ላይ። የሚያስቆምን የራሳችን አይምሮ ብቻ ነው። ለገንዘብ እንላለን፣ ለንብረት እንላለን፣ ለተለያየ ነገር ነገሮች ጭልምልምልም ሊሉብን ይችላሉ። ከዛ ሰው አጠገብ መሄድ ነው በቃ። ያ ሰው እዛ ውስጥ ከቶናል፣ ከዛ ውስጥ አጠገብ ሄደን ህይወታችንን መምራት ነው የሚሻለው እንጂ በምንም ተአምር በተለይ ህፃናት ልጆች ዛሬ ዛሬ ላይ ደግሞ በጣም ተስፋ የሚያስቆርጠው ነገር የሚታየው ሰዎች በ social media የሚያዩትን ህይወት መመኘት ነው። በ social media የሚያዩትን ህይወት እየተመኙ፣ በ social media የሚመለከቱትን ነገር እያዩ፣ በ social media የሌላ ሰው ህይወት እያጓጓቸው የእነሱን ህይወት የሚጠሉ ወጣቶች በጣም በርካታ ናቸው። ታዳጊ ልጆች በጣም ብዙዎች ናቸው። ይህ በተለይ ሴቶች ላይ ይስተዋላል። ሰው በ24 ሰዓት ውስጥ ብዙ ነገር ነው ያለው። ደስታ አለ፣ ሀዘን አለ፣ የተለያየ ነገር አለ። በ social media የምንመለከተው የደስታዋን ሰዓት ብቻ ነው። ሁላችንም በ24 ሰዓት ውስጥ፣ በ48 ሰዓት ውስጥ፣ በ72 ሰዓት ውስጥ፣ ሳምንት ምናምን እያለን ወር ብንቆጥር የሆነ ሰዓት እንደሰታለን፣ የሆነ ሰዓት እናለቅሳለን፣ የሆነ ሰዓት ፈተና ይገጥመናል፣ የሆነ ሰዓት የተለያየ ነገር ነው ያለው። ነገር ግን በ social media የምናሳየው ያቺ የደስታ ሰዓታችንን ብቻ ነው። 24 ሰዓት እንደዛ የሚመስላቸው ምስኪን ወጣቶች አሉ። በተለይ ሴት እህቶቻችን በ social media የሚመለከቱት ነገር ሁሉ እውነት እየመሰላቸው፣ አዎ የዛ ሰው ህይወት እውነት ነው፣ እንኳን አረገለት፣ እንኳን ስታምር፣ እንኳን ጥሩ ለበሰች፣ እንኳን ተዝናናች፣ እንኳን አረገላት። ነገር ግን ያ የእሷ ዘላለም ህይወት አይደለም። ያ የእሷ የቀን የዕለት ተዕለት 24 ሰዓት ስራው አይደለም። እንደዛ መስሏቸው በርካታ ሴቶች እህቶቻችን ህይወታቸውን ይጠሉታል። ህይወታቸውን በመጥላት ራሳቸውን እዛ social media ላይ ከተመለከቱት ሰው ጋር ከማወዳደር ባለፈ ደግሞ ምን ይሆናሉ? የበታችነት ስሜት፣ የእነሱ ህይወት ወደ ታች እንደሆነ፣ ሰው በጣም ብዙ ርቆ እንደሄደ እነሱ ግን ወደ ታች ማወዳደር ይጀምራሉ። ማወዳደር ከጀመሩ በኋላ ደግሞ አያቆሙም። ጭንቀት ውስጥ ይገባሉ፣ depression ውስጥ ይገባሉ፣ አይምሯቸውን ህመም ውስጥ ይከቱታል። ይሄ በጣም በርካታ ሰዎች ጥቃት እየደረሰባቸው ያለው፣ በገዛ አይምሯቸው በገዛ ስልካቸው ችግር ውስጥ እየገቡ ያሉት፣ ራሳቸው ላይ ራሳቸው ጥቃት እየፈጸሙ ነው ያሉት፣ ራሳቸውን ራሳቸው እየበደሉ ነው ያሉት። በጣም ብልጥ መሆንና አስተዋይ መሆን መቻል አለብን። የሰው ህይወት አይተን መቅናት ማለት ራሳችንን መበደል ነው። የሰው ህይወት አይተን ማማረር ማለት በጣም ራሳችንን መበደል ነው። ሁልጊዜም ቢሆን ከትላንት ዛሬ የተሻለ ሰዎች ነን። ባንሻልም ደግሞ ችግር የለም፣ ነገ የተሻለ ሰው እንሆናለን። ያሰብነውን ሁሉ ተሳክቷል፣ ላይሳካም ይችላል። እንደውም እጃችን ላይ የያዘውን ነገር ሁሉ የያዝነውን ሁሉ ልናጣ እንችላለን። ነገ ግን እናገኘዋለን። ሰው አይደለን እንዴ? በተስፋ መኖርን እንችላለን። ይሄንን የሚያሳስበን ማን ነው? በአንድ ጊዜ የሆነ እንደዚህ አይነት ጭንቀት ውስጥ ካለን ዝልል ብለን ወጥተን የሆነ ቦታ አስተሳሰብ ልናስብ አንችልም። ባለሙያ ጋር መሄድ ብቻ ነው። እውነተኛ ሰው መሆን መቻል አለብን። በ social media የሚታዩ ነገሮች የሚረብሹን ከሆነ፣ በ social media የሚታይ ነገር የሚረብሻት ሴት ወይም ወንድ፣ ሰዎችን አይተው ወደኋላ የመቅረት ስሜት፣ በ social media የሚታዩ ነገሮችን ሁሉ አይተው እነሱ ግን የሌላቸው የሚመስላቸው ከሆነ ባለሙያ ጋር መሄድ አለባቸው። የስነ ልቦና የምክር አገልግሎት ማግኘት መቻል አለባቸው። እውነቱን የሚያሳዩቸው፣ እውነት ምን እንደሆነ አይምሯቸው ውስጥ የሚከቱላቸው እነሱ ናቸው። በ social media የምናየው ነገር ሁሉ እውነተኛ የዛ ሰው ህይወት ነው። አዎ ህይወቱ ነው፣ ግን 24 ሰዓት እሱ አይደለም። ያ በፎቶ አይተን ደስ ሲል ያልነው ወይም ደስ ስትል ያልናት ወይም ህይወቷን የተመኘንላት ሰው እንኳን አደረገላት። ነገር ግን ያ የዘላለም ህይወት ወይም የዕለት ተዕለት ህይወት አይደለም። በ24 ሰዓት ውስጥ ሁላችንም የምናሳልፈው ነገር አለ። ሰዎች አይደለን፣ መፈተናችን አይቀርም። ፈተና እንዴት አድርገን ነው የምናልፈው ነው። ፈተናችንን ብቻ አጉልተን እያሳየን የእከሌን ደግሞ ስኬት እየተመለከትን የራሳችንን ህይወት የምንጠላ ከሆነ ነገ ጠዋት ከፍተኛ ጭንቀት ውስጥ ልንገባ እንችላለን። አእምሯችንን ጤና ልንነካ ስለምንችል በፍጥነት የስነ ልቦና የምክር አገልግሎት ማግኘት አለብን። ከዛ ደግሞ ታማኝ መሆን አለብን። ባለሙያ ጋር ስንቀመጥ የተሰማንን ስሜት እውነቱን ነው መናገር ያለብን። እውነተኛውን ነገር ምን እንደሚያስጨንቀን፣ እንደዚህ አይነት ነገር በተለይ በጣም serious ነው። መዋሸት የለብንም። እውነተኛ የተሰማንን ነገር መናገር አለብን። የዛን ጊዜ መፍትሄ አግኝተን ወደ ቤታችን እንመለሳለን ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።